ምንድነው መልካምነት?
እኔን ትወስዳለህ።
ጥቅምሽ በቃ ጥቅሜን ፈልጌ ነው የምትበይኛ ታዲያ።
ጥቅም ብቻ አይደለም እንግዲህ ደሜን አታፍለው ልጄ፣ ደሜን አታፍለው።
እና ከዚህ በላይ ምን ልበል? እኔ ለማንኛውም ሀሳብሽ ገብቶኛል። ከዚህ በላይ እኔ እዚህ መቆየት አልፈልግም። አንቺ እንደ እናት የምታስቢ የምትጠነቀቂልኝ ነው የሚመስለኝ።
እኔ ስንት ነገር ስንት ነገር ስንት ነገር የሴት ወዛደር እስክባል እኮ ያሳደግኩ ትላንትና
ይሆናል። ለልጅሽ እኮ ነው ዋጋ የከፈልሽው።
አንተም ለእናቱ ዋጋ ትከፍላለህ
እንጂ እንድጠቅም የኔን ጥቅም ግን አይታይም።
አንተን አሳድጋለሁ ብዬ እሳት አልጠበሰኝም።
እና ያንን ማድረግሽ ለኔ ቅር ይልሻል? ጋግሪያ ለኔ እኮ ነው።
በደስታ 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 ነው የጋገርኩት። በደስታ ነው ያሳደግኩ። ዛሬ ደግሞ እኔ አልጦርም።
እኔ መቼ የጎደልኩብሽ ነገር አለ ወይ?
አልተሟላልኝም።
ምንድን ነው ያልተሟላልሽ?
አልተስተካከለልኝም።
ምን ፈለግሽ? እሺ
ዛሬም እንደ ትናንትና እንድኖርብህ ትፈልጋለህ?
ምንድን ነው ያጣሽው? ንገሪኝ። ማድረግ ያለብኝን እያለ
ልጆቻቸው ሂዶ እናታቸው እንዲህ ኬክ መስለው የሚኖሩት።
Okay፣ እኔ እጄ እንደወስድሽ ነው ፍላጎትሽ?
አዎ ውሰደኝ፣ እንደውም ውሰደኝ፣ እርሳት፣ ሌላ አግባ፣ እንኖራለን።
አይደለም ለእሷ ገንዘብ ከፍለሽ ነው የላክሻት?
እንኳን ከፈልኩ።
ምን ማለት ነው እንኳን የከፈልሽ?
ከፈለችኝ አለችህ?
ይኸው እያየኋት እየዋሸሽኝ አይደል እንዴ? ሲጀመር እኔ እምነት አንቺ ላይ ካጣሁ ቆይቻለሁ።
እንኳን ከፈልኩ፣ እንደውም አትመነኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ ለማለት ይከብዳል። በድጋሚ ያው ማለት ሰሞኑ እየሆነብኝ ያለውን ነገር አንዳንድ ጊዜ ከመቻል angle ነውና ዝም ብዬ የሆነ emotional ም እየሆንኩኝ ነገሮችን እየታገስኩ እያለፍኩ ያለሁት ምንም አይነት ነገር ማለት ሲፈጠር understand የሚያደርገኝ አካል እያጣሁ፣ ይሄ ደግሞ ምንድነው family ምንም understand እያደረገኝ አይደለም። ማለት family ማንም በዙሪያ ያለ የትኛውም ሰው ምንም understand እያደረገኝ አይደለም። እና በቃ ሰው የራሱን ውሳኔ ግዴታ መወሰን አለበት ማለት ይገባቸዋል ብዬ ተስፋ አደርጋለሁ። ባለፈውም ሄጄ ነበረ ለሷ mother ብዬ ነበር የተመለስኩትና ስመለስም በቃ የሆነ ነገሮች ይሻሻላሉ፣ ነገሮች አሪፍ ይሆናሉ ብዬ ነበር expect ያደረኩት። ነገሮች ከጠበቅኩት በላይ ነው የሆኑብኝ። Even ቤትም የሚረዳኝ አጣው፣ mother ም እንደዛው ምንም እኔ ለመረዳት እየሞከረች አይደለም። የባለፈው ዘመድ ያልኳትንም ልጅ ካያችኋት እሷም ተልካ ይሁን እንዴት ይሁን አላቅም፣ ብቻ ማለት በቃ ትዳሬ ውስጥ ገብተው እየበጠበጡኝ ነው፣ ሰላም እያጣው ነው። ያንን ሁሉ ሽሽት ለማለት ብዬ በቃ ጓደኞቼ ጋር ማደር ጀመርኩኝ። የመጣሁትን በቃ ይሄንን ጊዜን ለማጣጣም አሪፍ ጊዜ ከባለቤቴ ጋር ለማሳለፍ ምናምን ነበርና እነዛ ሁሉ ነገሮች ግን በቃ ድብልቅልቁ ነው የወጡት። ማለት በቃ አላቅም። እኔ ትናንትናም ነው ከትላንት በፊት አውርቻችሁ ነበረ እዚህ ሚዲያ ላይ መጥቼና ምንም በቃ የሆነ ማለት social media እንደዚህ ነው እንዴ እስክል ድረስ ማለት በቃ just life እንትናችንን የምናሳይበት ነው ብዬ አስቤ ነበር። ግን ከዛ ይልቅ ተቃራኒ ነው እየሆነብን ያለው። ማለት ምንም በቃ understand የሚያደርገኝ ሰው ነው ያጣሁትና እነዛ ነገሮች ሁሉ በቃ ባልወጣው ሚዲያ ላይ ባልመጣው እስክል ድረስ ነው ራሴን እንትን ያልኩትና እነዛ አጠቃላይ የሆነ በቃ ተደራርበው ሰላሜን የነሱ እና አላቅም ብቻ በቃ ዛሬም ለ mother ሄጄ ያለውን ነገር ሙሉ ለሙሉ ማስረዳት ነው የምፈልገው። ከአይናቸው መጥፋት ነው የምፈልገው። በቃ ከአይናቸው መራቅ ነው የምፈልገው። የራሴን የሆነ በቃ ጊዜ እፈልጋለሁ፣ ሰላሜን እፈልጋለሁ። እንዴት እንደሆነ አላቅም። እንደዚህ አይነት ህይወት ውስጥ የምታልፉ ሰዎች ያው understand ታደርጉኛላችሁ ብዬ አስባለሁና ያለውን ነገር እስኪ mother ጋርም ሄጄ ያለውን ነገር እናንተም እንድታዩ ስለምፈልግ ያለውን ነገር ደግሞ ከእሷ ጋር ሄደን እንጨርሳለን። ትዳር ላይ ሌላ ሶስተኛ ወገን ሲገባ የሚያመጣውን ችግር በጣም ታውቃላችሁ። እና ምንም እኔ mother ከቤተሰቦቼ እነ ወንድሜ ምናምን እነ brother ከሚረዱኝ ይልቅ ትዳሬ ውስጥ ገብተው የበጠበጡት ነው የሚበዛውና ምንም የራሳቸውን ይመስለኛል የምሬን የራሳቸውን ፍላጎት የሆነ የራሳቸውን ሀሳብ ነው እኔ ላይ የሆነ ለማራመድ የሚፈልጉት እንጂ ምን ይፈልጋል ምንድነው እሱ የሚያስፈልገው ምናምን ብለው እኔን የመረዳት አንድም ሰው especially ከ family ውስጥ ማግኘት አልቻልኩም። እና እነዛ ነገሮች በአጠቃላይ ረብሸውኛል። ማለት ቤተሰብ ሳይረዳችሁ ሲቀር የሆነ ነገር ሳይላችሁ ሲቀር ስሜታችሁ በጣም እንደሚጎዳ በእርግጠኝነት የሆነ እናንተም ታዩታላችሁ። በእንደዚህ አይነት ህይወት ውስጥም ያላችሁ ሰዎች በደንብ ትረዱኛላችሁ ብዬ ተስፋ አደርጋለሁና ግራ ገብቶኛል። ማለት ምን ማድረግ እንዳለብኝ በራሱ በጣም የሆነ ግራ ግብት ሲላችሁ ታውቃላችሁ። እንደዚህ አይነት ስሜት ውስጥ ነው ያለሁትና mother ም ደስ ይበላት ብዬ ነው በቃ እነግራታለሁ ያለውን ነገር በቃ ከአይናቸው መራቅ ነው የምፈልገው። ምንም በቃ የሆነ የራሴን ጊዜ ሰላሜን ነው የምፈልገውና ያንን ነገር ያው ስለምፈልግ ቤተሰብ እናንተም ትረዱኛላችሁ። ዛሬ ያለውን ነገር ደግሞ ሄጄ ለማዘር አስረዳታለሁ። አብራችሁን ሁኑ እናንተ።
ቤተሰብ እንግዲህ family ቤት ደርሰናል። አብራችሁኝ ሁኑ። እንዴ ማንን ነው ያየሁት? ማንን ነው ማሚ ያየሁት እዚህ?
እንዴ እኔና
ለምን ሌላ ካንቺ እንዴ ካንቺ ውጪ የሆነ ሰው አላየሁም እዚህ።
እንዴት ማለት ጥላ ነው አባቶ ራስ።
ኧረ የምን ጥላ ነው? የሆነ ሰው አይቻለሁ አሁን።
እንዴት
የሆነች ልጅ አላየሁም እዚህ።
ምንም በፍጹም።
እርግጠኛ ነሽ?
አዎ።
ካሜራማን የሆነች ልጅ እዚህ ጋር አልነበረችም?
ምንም ነገር ልጅ
እንዴ ምን ማለት ነው?
ማንም የለም።
አልነበረችም?
ሳንጎራጉር ሰምተህ ይሆን?
ለምን የሆነ እንዴ የሆነች ልጅ አላየሁም?
ድምጽ ከሆነ እኔ ነኝ ብቻዬን ስለሆንኩ የማንጎራጉረው።
እርግጠኛ ነሽ?
አዎ ልጄ፣ ኧረ ና ና አባ ና እስኪ እናጠጣቸው። አያምሩም እነዚህ አበቦች?
ካሜራማን ግን እንዲያሳየኝ እፈልጋለሁ።
ያሳይ በፍጹም።
የሆነች ልጅ ነበረች። ካሜራማን ና እስኪ ያሳየኝ።
የለም።
እቺ ልጅንማ በደንብ ነው የማውቃት። እቺ ትዳሬን የበጠበጠችው ዘመድ ተብዬው አይደለች እንዴ? አሳየኝ። እንዴ ይኸው ካሜራ ላይ ያለች አይደል እንዴ? ምን ማለት ነው ማሚ? ይኸው ካሜራ እቺ ልጅ ትዳሬን የበጠበጠችው ልጅ አይደለችም እንዴ?
ፈልጋታ።
ይኸው ካሜራ ላይ ያገኘኋት አይደል እንዴ? ምንድን ነው ማሚ በዚህ ልክ የምታሽኝ?
ተወኝ በእናትህ እባክህ እባክህ።
አንቺ ነሽ ለካ እየላክሻት ትዳሬን
የትኛዋ ናት?
ይኸው ሰሞኑ ለበዓል የመጣችዋ ልጅ የለችም?
እሱን አመሳስሎ ነው የሚያሳይ። እንደ እሷ እኮ ዘመድ ናት ልጄ።
እኮ አንቺ ነሽ እየላክሽ ያለሻት። ሚዲያ ላይ ወታ ምንድን ነው ያለችው? ፍቅረኛ አይደለ ፍቅረኛዬ ነው ምናምን እያለች ስታወራ አልነበር
አለች እንዴ? ትበላ ደግሞ ፍትልስ
ለካ አንቺ ልከሻት ነው እንዴ የምትበላ? የት አለች? እሺ አስወጭልኝ።
የለችም፣ አላየኋትም እኔ ማንም የለም። ደግሞ ጭንቅላት እሱ ነው የሚያስበው።
አስወጭ እኔ ማሚ አስወጭልኝ በቃ።
ልጄ ኧረ ተው ተው፣ ኧረ ተው ልጄ ተው እስቲ።
እኔ ለማንኛውም ለዚህ ጉዳይ አይደለም የመጣሁት አሁንም።
እንዴት አልናፍቅህም? እናት አይደለሁም ነው?
ብትናፍቂኝማ ማሚ ትዳሬን አትበጠብጭም ነበር። ትዳሬን አትበጠብጭም ነበር።
አድርጌ ልጄ፣ እኔ እኮ ትዳር እንዲቃና መልካም ነገር እንዲገጥም ነው እንጂ
ማለት ትዳሬን እየፈረሽ ሰው እየላክሽ እየፈረሽ ነው ትዳሬ የሚቃና?
ይፍረሳ ደግሞ ያ ትዳሩ ነው።
ምን ማለት ነው ማሚ? እንዴት ነው እንደዚህ?
ለአንተ መስሎ ሊሆን ይችላል ልጄ፣ ያ ትዳር አይደለም።
ለዛ ነው ለካ ዝም ብለሽ
ትሁና ትሁን ሰው ዘመድ ብሎ ነው እንደውም የሚያጠጋጋው። ትሁና እኔ እንደውም ውድድ ማረጋት ዘመድ።
ምን ማለት ነው ዘመድ ነው ብሎ የሚያጠጋጋው?
አልኩህ አባ አልኩህ።
ለኔ okay የምትመኝልኝ እንደዚች አይነት ሴት ነች?
እንዴት ምን ሆነች? ከዛችኛውማ ይቺ ትሻላለች እኮ።
በጣም ነው እውነት የምታሳዝኙ። በጣም ነው ማሚ የምታሳዝኙ።
ምንም አላሳዝኝም።
የምሬ ነው። እኔ ለማንኛውም ላንቺ
እስቲ አበቦችን ያቸው።
እኔ አበባ ማየት ምን ያደርግልኛል?
ወደ ራስ ተመለስና አበቦችህን ያቸው።
ደግሞ ሰው የለም ብለሽ ትክጅኛለሽ።
ማንን?
እኔ ማሚ በዚህ ልክ እንደዚህ ውሸታም መሆንሽን አላውቅም ነበር።
ግን አንተን ላለማጣት ይኸውና
ምን ማለት ነው? ሰሞኑ ትዳሬን ስበጠብጥ ነበር እኮ እየመጣች። ምን ማለት ነው ይበጥበጥ የምትይኝ? ምን ማለት ነው?
ሌላ ደስ የሚለኝን እያስደሰትከኝ።
ለማንኛውም ፍላጎትሽን ተረድቼዋለሁ። እኔ ትዳሬን ለመበጥበጥ እንደ ቆርጠሽ እንደተን
ያን ትዳሩ ነው አትጨናነቅ አልኩህ።
ያው ከአሁን በኋላ አይኔንም አታዩም አንቺ።
ውይ እኔን ያስቀድመኝ።
እኔ ሌላ ነገር እኔ ማሚ ወደ መጣሁበት ሀገር ሄዳለሁ እያልኩ ከአሁን በኋላ ግን አይኔንም እሄድልሻለሁ፣ ወደ መጣሁበት ቦታ እሄድልሻለሁ። ምን እሰራለሁ ታዲያ?
መልካም ነገር ሂድ።
ምን ማለት okay፣ እንደሄድልሽ ነበር ፍላጎትሽ ማለት ነው።
አይደለም እኮ በጥላቻ ልጄ፣ ሰርተህ አምሮብህ ተለውጠህ መንፈስን አረጋግተህ ሀሳብን ሌላ አድርገህ ለማየት በጣም እጓጓለሁ።
ፍላጎትሽ ከእሷ እንድርቅ ነው አይደል? እንድርቅ ነው ፍላጎትሽ እንጂ የኔ ስሜት ምንም ነገር ጨንቆሽ አይደል።
እኮ የተለየ ነገር ታያለህ። ደስ
ምን ማለት ነው የተለየ ነገር? ምን ማለት ነው የተለየ ነገር?
የሚያስደስት ሀሳብ ነው ያመጣህልኝ። እንደውም አጨብጭቤ ነው የምልህ አባ እኮ።
ስለዚህ እንድሄድ ፍላጎትሽ ነው።
እኔ እኮ ለመጥፎ ነገር እኮ አይደለም ሂድ የምልህ።
ለምንድን ነው ታዲያ እንድሄድ?
ለመልካም ነገር ታድሰህ ሁለንተና ታድሶ እንዳገኘው አይምሮ ታድሶ መልካም ነገር ከፊት ለፊት ይዘህ እንድትመጣ ነው የምፈልገው አባ እንጂ እኔ ለክፋት አንተ ወደ መልካም ነገር ሂደህ ራስን ተለውጠህ እኔንም ጡረት እንድታኖረኝ ወደ ኋላ ተመልሰህ
Okay፣ እድሜ ልኬን እናንተን እየጦርኩኝ እናንተን support እያደረኩ እንድኖር የምትፈልጊው አሃ፣ ከኔ የምትፈልጊው የኔን ጥቅም ብቻ ነው አይደል?
እናት አይደለ እንዴ?
የኔ መጎዳት አይታይሽም።
አትጎዳውም። ነገ እዚህ ቦታ ላይ የሆነ ነገር ታመሰግናለህ።
በቃ ገባኝ፣ ተረዳሁሽ። እኔንም እንድትጦረኝ እኔ ላንቺ ያጎደልኩብሽ ነገር አለ እዚህ ሆኜ አሃ፣ ውጪ ሆኜ የሰው ሀገር
የተሻለ ነገር እፈልጋለሁ። በአንተ ላይ ምን ለአንተ ብቻ ነው እንዴ?
አንቺ እኮ እንደ እናት ብታስቢልኝ፣ እንደ እናት ብታስቢልኝ
ትወስደኛለህ። እንለወጣ እንረሳታለን።
ጭራሽ ስለ አንቺ መሄድ የምትጨነቂው የኔ ትዳር መበጥበጥ
ይበጥበጥ ሌላ አለ እዛ የሚያምር አለ።
እሺ ለማንኛውም አመሰግናለሁ።
ቆንጆ አለ እዛ።
እኔ በዚህ ልክ አልገምትሽም ነበር
ነው። እኔ እንደፈለክ አድርገህ ግን አንድ ነገር ልንገር አይደል?
ቆይ እኔ ማለት እኔ አንድ ጥያቄ ልጠይቅሽ።
ጅምር ስለሆነ ነው አይደል? ይሄ ነገር ሌላ ሴት የሌለ የመሰለህ
እኔ ጅምሬ አይደለም ሲጀምር ትዳራ እንዴ ነው ምንድነው መልካምነት?
እኔን ትወስዳለህ።
ጥቅምሽ በቃ ጥቅሜን ፈልጌ ነው የምትበይኛ ታዲያ።
ጥቅም ብቻ አይደለም እንግዲህ ደሜን አታፍለው ልጄ፣ ደሜን አታፍለው።
እና ከዚህ በላይ ምን ልበል?
ነገር ስንት ነገር ስንት ነገር የሴት ወዛደር እስክባል እኮ ያሳደግኩት ትላንትና
ይሆናል። ለልጅሽ እኮ ነው ዋጋ የከፈልሽው።
አንተም ለእናቱ ዋጋ ትከፍላለህ
እንጂ እንድጠቅም የኔን ጥቅም ግን አይታይም።
አንተን አሳድጋለሁ ብዬ እሳት አልጠበሰኝም።
እና ያንን ማድረግሽ ለኔ ቅር ይልሻል? ጋግሪያ ለኔ እኮ ነው።
በደስታ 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 ነው የጋገርኩት፣ በደስታ ነው ያሳደግኩት። ዛሬ ደግሞ እኔ አልጦርም።
እኔ መቼ የጎደልኩብሽ ነገር አለ ወይ?
አልተሟላልኝም።
ምንድን ነው ያልተሟላልሽ?
አልተስተካከለልኝም።
ምን ፈለግሽ? እሺ
ዛሬም እንደ ትናንትና እንድኖርበት ትፈልጋለህ?
ምንድን ነው ያጣሽው? ንገሪኝ። ማድረግ ያለብኝን
ልጆቻቸው ሂዶ እናታቸው እንዲህ ኬክ መስለው የሚኖሩት።
Okay፣ እኔ እጄ እንደወስድሽ ነው ፍላጎትሽ?
ውሰደኝ፣ እንደውም ውሰደኝ፣ እርሳት፣ ሌላ አግባ፣ እንኖራለን።
አንቺ ሲጀምር ከእንደዚህ አይነት ነገር ጋር ሲሆን ከእሷ ጋር ነው ችግር ያለብሽ።
ምንም ችግር የለብኝም። በቃ የተከሰተው ነገር ሆነ አይደል?
ለማንኛውም እኔ ሰላሜን ስለምፈልግ
እኔም ሰላሜን እፈልገዋለሁ። እኔም ለአንተ ብዬ ነው ስለምወድ ነው እስካሁንም ድረስ ስከታተል የነበረው።
ለማንኛውም ውሳኔ ላሳውቅሽ ነው የመጣሁት። በቃ እሄድልሻለሁ። እሱ ከሆነ ፍላጎት
በሰላም ሂድ፣ አላስርም። ወንድሜንም ውሰደው። እንደውም ትወስደዋለህ።
ምንድን ነው ወንድሜንም ወስደው? በእንደዚህ ጸባይ እጄ እዛም ያቃጥለኝ እንዴ?
አያቃጥል። ለአንተ ብሎ እኮ ነው፣ ለአንተ ብሎ ነው አንገቱን የደፋ። ነገ እኮ ስትረዳው ደስተኛ ትሆናለህ።
በዚህ ልክ ግን በዚህ ልክ እንለያያለን ብዬ አስቤም አላውቅም።
ደረስሽልኝ እናቴ ትላለህ። ተው ልጄ ተው፣ ይሄ የሚያለያየን
ቢያንስ ልሄድ ነው ስልሽ እንኳን በሰላም
በሰላም አልኩህ እኮ። አሁንም እኮ ሰላሙን ነገር ነው ግን እኔ የምልህ እሷን ለመርሳት እድገትን ለማሰብ ሞክር ነው የምልህ።
እንዲህ እየተናገርሽኝ ነው። ምን አጣው እኔ ምን አጣው? ምንም የጎደለብኝ ነገር የለም።
ይሄ ምንም ሙሉ አይደለም። ለእኔ ሞልቶ አልታየኝም። እያጎደለችብን ነው፣ ብዙ ነገር እየያዘችብን ነው። ተው ልጄ ተው፣ አድረ አድረ ነገሮችን ታስተካክላለህ ስል አድረ አድረ
ሲጀምር አንቺም አትረጅኝም እሷም አትረዳኝም። ለማንኛውም ይሄንን ፍላጎት ነው የምትፈልጊው።
የእሷን አለመረዳት ተው።
በቃ ፍላጎታችሁ ገብቶኛል። ሲጀምር እኔ
በቃ ነገ አበባ መስለህ እንድትኖርልኝ ነው የምፈልገው። አበባ ይዘህ ነና እናውራና ግባና እስቲ እረፍና ሻይም ላፍላልህ ጠጥተህ።
እኔ ምንም አልፈልግም። በእንደዚህ አይነት ስሜት ውስጥ ሆነሽ ነው የምታወሪኝ።
ምንድን ወንበር ላይ ቁጭ ብለህ ታወራለህ። አባቱ እስኪ
እኔ ምንም አልፈልግም።
የምትወዳት ፍርፍር ሰርቻለሁ፣ ትንሽ ጎረስ አድርገህ ሻይህን ጠጥተህ ታወራለህ።
እኔ እኮ በአንቺ ላይ እምነት ምንድን ነው አልገባ እንደዚህ አይነት
ውጪ ሰው ለአንተም ልስገድ። ኧረ ተው ተው ልጄ፣ ኧረ ተው ተው።
ሲጀምር እኮ ማለት ነው ገና ከመግባቴ እንኳን በውሸት ነው የተቀበልሽኝ።
ምን ላድርገው? እስኪ ና ና እስኪ አባቱ እኔ አልዋሸሁም።
በውሸት እኮ ነው የተቀበልሽኝ።
ና ዋሸሁ፣ ስለምወድ ነው የዋሸሁ።
ይኸው ልጅቷን ልከሽ
በቃ እንኳን ዋሸሁ
እንዴ ቆይ እኔ ትዳሬ ተው፣ እኔ አንድ ነገር ልጠይቅሽ።
እንደ ጓዳ ነው የዋሸሁት። አንተ መጥፎ ነገር አስቤ ነው የዋሸሁት። ጥሩ ነገር አስቤ ና እስኪ
አልገባም፣ እኔ አልገባም። ተይኝ፣ አልገባም።
ና ተው ነገር
ልጅቷን ለምን ላክሻት? እሺ ቆይ አይደለም ለእሷ ገንዘብ ከፍለሽ ነው የላክሻት?
እንኳን ላኳት። እንኳን ከፈልኩ።
ምን ማለት ነው እንኳን የከፈልሽ?
ከፈለችኝ አለችህ?
ይኸው እያየኋት እየዋሸሽኝ አይደል እንዴ? ሲጀመር እኔ እምነት አንቺ ላይ ካጣሁ ቆይቻለሁ።
እንኳን ከፈልኩ እንደውም አትመነኝ። ስለዚህ ና ግባና ቁጭ ብለን
አልገባም፣ አልገባም። ምንድን ነው የምገባው?
ተው ተው፣ እንደ ጎረቤት ልጅ ከውጭ አትመለስ። ተው።
እኔ ማሚ ከአንቺ ጋር እንደዚህ አይነት ምልልስ መመላለስ ነበረብኝ?
አትመላለስማ፣ አንተ ጥሰው መጣህ እንጂ።
ከአንቺ የማይጠበቅ ነገር እያደረግሽ እኮ ነው።
እያደረኩ አይደለም፣ ምንም እያደረኩ
እንዴ አንቺ እኮ በዚህን ሰዓት ለእኔ ልትመክሪኝ ነው የሚገባው እንጂ ገብተሽ ትዳሬ ውስጥ መበጥበጥ የለብሽም።
እሱን ትዳር አፍን ሞልተህ ትዳር አልከው።
ምን አይነት ጥላቻ ነው ያለሽ?
የትዳር ነውር። ኧረ እስቲ ና ልጄ።
ቆይ ምንድን ነው ጥላቻሽ ከእሷ ጋር ያለሽ ነገር? ለዛ ነው አስሩን የሆነ የመንደር ሴት የምትልኪብኝ?
ምንም የመንደር ሴት አላኩም። ኬክ ናቸው የመጡትም ኬክ ናቸው። ነገ ትደሰትባቸዋለህ። እና ልጄ አሁን
ኬክ ናቸው ቢያቸው። እሺ ለቂኝ በቃ እኔ በቃ ተይኝ።
አልበላቸውም። አባ አንተው ነህ። እኔ ለአንተ ብዬ ነው ልጄ።
በቃ እሺ። አሁን እኔ ለማንኛውም ውሳኔ እንድታቂ ነው የፈለኩት።
ጨከንክ እንዴ? በእንዲህ ነው የምንለያየው እኔና አንተ።
በቃ እኔ ውሳኔ እንድታቂ ነው የምፈልገው። በቃ ለማንኛውም እኔ አሁንም እንድታቂልኝ የምፈልገው ወደ መጣሁበት ሀገር ሲጀምር በሰላም ልለያይሽ ነው።
ፍርፍር ቀምሰህ ብትወጣ። በሰላም ሂድ፣ በሰላም ሂድ።
አመሰግናለሁ።
አሁን አትገባም?
አልገባም፣ እሄዳለሁ። አዎ ሰላም ወይ።
ኧረ ተው ልጄ፣ ተው ኧረ ተው ና በእናትህ ና ግባ።
በቃ ተመለሽ እማዬ።
ና እስኪ አባ ተው፣ እሺ በለኝ።
በቃ ስሜቴን ነገር
አሁን አንተ ጥላኝ ብትሄድ ምን ይሰማኛል? ተው ልጄ ተው ተው።
ለምንድን ነው ሆድ ሲጀምር ፍላጎትሽ ይሄንን ነው። በቃ ፍላጎትሽ ሰመረልሽ፣ ተሳክቶልሻል።
እኔ ለአንተ ክፉ ሆኜ ነው?
በቃ ተይኝ፣ በቃ ተመለሽ። ሲጀምር አሁን የጎረቤት ሰው እንትን አታስቢ።
ተው በሰላም እንግዲህ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።